አይጧ አለች። ሲያዩ የለችም። የት አለች አሏት። አሁን ወርዳለች አለች። ታዲያ ምን አስጮኸሽ ብሏት ተመልሳ እንዳትመጣ። አሁንም እንደ ባለፈው ጊዜ እንዳንሸዋወድ።
እንደ ምርጫ 97 እንዳንሸወድ ምን ታደርጋላችሁ? ይሄ ከባድ ጥያቄ ነው። ትናንትና አንድ interview ዋልታ ላይ አድርጌ ነበረ እና ይሄ ማን ነው ሰማ ማን ነው ስሜነህ ጋር እና እንዴት ነው አለኝ። የመርህ ጉዳይ እኮ ነው ያ። እናንተ በሰላም ትሉ ነበር፣ በሰላም ትሉ ነበር። በኋላ ደግሞ ያው ኢህአዴግ ሲያጭበረብራችሁ ሄዳችሁና ደግሞ የጉልበቱን ሞክረው አላችሁ። መርህ የላችሁም፣ የመርህ እንትን ትከተሉም አለ የሚል ጥያቄ ጠየቀ። ያ እኔ የመለስኩለት አሁን እኔ ሳይህ በጣም የሰላም ሰው ትመስላለህ አልኩት። ያው እና እንዲህ አይነት አንተን የመሰለ የሰላም ሰው አሁን ከዚህ ተነስቼ በቦክስ አፍንጫህን ብልህ ዝም ብለህ እኔ ሰላም ሰው ነኝ እያልክ ጥርስህ በሙሉ እስኪያልቅ ነው የምትጠብቀው ወይስ ትከላከላለህ? እኛ እኮ ሰላምን የምንፈልገው ሰላም የሚፈልግ ኃይል ሲኖር ነው። ሰላምን የምንፈልገው፣ ሰላምን በጣም የምንወደው የምንፈልገውን እውነተኛ ዴሞክራሲያዊ ስርዓት የሚያመጣ እስከሆነ ድረስ ነው። አይ ብሎ አሁን ደግሞ ያሉት እንደገና ሌላ ሽወዳ እናደርጋለን ብለው ካሰቡ እኛ አርጅተን ሊሆን ይችላል። ግን ያን ዝም ብሎ የሚቀበል ለባርነት እንደገና ራሱን የሚገዛ ኢትዮጵያዊ አለ ብለን አናምንም። ለዚህ ነው እንዲህ አይነት ነገር አትሞክሩ። በቃ ያ በጉልበት ማህበረሰብ እናስተዳድራለን የሚል ነገር ያብቃ። ካሁን በኋላ ህዝብ የመረጠው ብቻ የሚያስተዳድርበት የፖለቲካ ስርዓት እንደሚኖር እንስማማ የምንለው ለዚህ። ያንን ከተስማማና ያንን ካደረግን እኛ ማንም ይመረጥ ማንም፣ ማንም ይመረጥ ማንም ሁሌ የምንለው ነገር ነው። አንዳንድ ጊዜ ኢህአዴጎች አይገርሟችሁም? አንድ የሚናገሩት ነገር አለ። ያኔ ይሄ እንትን የአዲሱ ፓርቲ ሊቋቋም አካባቢ ከትግራይ አካባቢ የሚወራውን ሰምታችሁ እንደሆነ ኢህአዴግ ከፈረሰ ሀገር ይፈርሳል። ይሄ ምን አይነት ጅልነት ነው? አንድ ፓርቲ ስለፈረሰ ሀገር የሚፈርስበት? እኛ ጠቅላላ ኢዜማ ቢፈርስም ሀገር አይፈርስም፣ መፍረስም የለበትም ነው። ኢዜማ ቢሸነፍም ዴሞክራሲያዊ ስርዓት እስካለ ድረስ እሰየው። That ይሄ ሁሉ ትግል የተደረገው ለሱ ነው። ማን ስልጣን ላይ ይወጣል አይደለም። ዋናው ስልጣን ላይ የሚወጣውን ሰው መምረጥ አለብን። እንዴ ዜጎች ነን፣ ነፃነት የምናውቅ ሰዎች ነን፣ ውሾች አይደለንም፣ እንስሳ አይደለንም። እንደ ሰው መኖር እንፈልጋለን። ቀና ብለን መሄድ እንፈልጋለን። በተናገርን ቁጥር ማን መጥቶ ሊደበድበኝ ነው ወይ ሊያስረኝ ነው ወይም ሊያኮላሸኝ ነው እያልን የምንኖርበት ሀገር ሀገር አይደለም። አገር ማለት ነፃነት ያለበት ቦታ ነው። ያንን አገር ካሁን በኋላ ከዛ አውጥታችሁ እንደገና በጉልበት እንገዛለን ካላችሁ እኛ እንደውም አሁን ኢትዮጵያ ባለችበት ሁኔታ የበለጠ አገር የሚያፈርስ ነገር እሱ ነው። ካሁን በኋላ የኢትዮጵያ ሕዝብ በመረጠው ከመተዳደር ውጪ በምንም አይነት ምንም አይነት አገዛዝ አይቀበልም ብለን ነው የምናምነው። ይሄንን ደግሞ ከልቡ እንደሚያምን ዶክተር አብይ ከልቡ ይሄንን እንደሚያምንና ይሄንን ቃል የገባውን ኢትዮጵያን ወደ ዴሞክራሲያዊ ስርዓት የማሸጋገር ነገር እንደሚያደርግ አምናለሁ። ከልብ ያምናለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ በተዋቀረበት ሁኔታ ፊት ለፊት ያኔ እንደተደረገው ምርጫ 97 ላይ እኛ ከምሽቱ 6 ሰዓት ቢሮ ሆነን እንቆጥር ነበር ያሸነፍናቸውን እንትኖች እና ለራሳችን ተደናግጠን ነበር። ኧረ ይሄ ነገር እንደው በኋላ እኮ ልናሸንፋቸው ነው እነኚህ ሰዎች ምን ሊሆን ነው እና ልክ ወደ 5 ሰዓት ላይ በሙሉ ቆመ፣ ሪፖርት መድረክ ቆመ እና እንትን ገብቶ እንትኑን መዝረፍ ጀመረ። የመከላከያ የአካባቢ እንትኖች። ያ ሲደረግ አሁን ያለው የምርጫ ቦርድ ቁጭ ብሎ ያያል ብዬ በፍጹም አላ በፍጹም አላ።
ስለዚህ ዴሞክራሲያዊ ስርዓት ለመፍጠር የሚያስፈልጉ ተቋሞች እየተገነቡ ነው። በምንም አይነት ያ ይመጣል ብለን ፈርተን አይደለም መንቀሳቀስ ያለብን። Because ይሄንን ካበላሹት አገር የለም። ጦርነት ውስጥ ነው የምንገባው። Civil war ውስጥ ነው የምንገባው። እነ ዶክተር አብይ ይሄን ያደርጋሉ ብዬ አላምንም።
ከ97 ትግልና ምርጫ በኋላ እናንተም ከስቃይ ተርፋችሁ እኛም በሕይወት ኑረን እንኳን ለዓይነ ስጋ ፈጣሪ አበቃን እላለሁ ዶክተር። ከዚህ በመቀጠል የኔ ጥያቄ ምንድን ነው? አሁን ምርጫ 2012 እየደረሰ ነው። በዚህ ምርጫ ሰዓት ደግሞ ምርጫ መሳተፍ የሚችለው ከምርጫ ቦርድ ህጋዊ እውቅና ያለው ፓርቲ ብቻ ነው ይላል። ከዚህ አንጻር ኢዜማ ፓርቲያችን የምርጫ ሰርቲፊኬት እውቅናውን አግኝቷል ወይስ አላገኘም?
በጣም ብዙ ሺህ መስራቾች ነው ያኔ የመስራች ስብሰባችንን ታውቃላችሁ። እሱን በሙሉ ነበር ያስገባ ነው። ያንን በምርጫ ቦርድ አካሄድ እነኛን በሙሉ ዝርዝር በየክልሎች በአምስት ክልሎች ልከው ከዛ ከክልሎች ሌላ ምንም ተቃውሞ የለም የሚል እስኪመጣ የሚቆዩበት የተወሰነ ጊዜ አለ። I think እሱ አልቋል። በዚህ ሳምንት በሚቀጥለው ሳምንት እናገኛለን formally የምዝገባ እንትኑን ብለን እንጠብቃለን። እኛን ለመመዝገብ የሚከለክሉበት ምክንያት አለ ብዬ አላስብም። እንደ ብልጽግና ፓርቲ በፍጥነት ባናገኝ።
በቀድሞው ስሙ ኢህአዴግ አሁን ለውጥ ተለውጫለሁ፣ ብዙ ነገሮች አስተካክያለሁ ያለው ፓርቲ ብልጽግና ምናልባት ለውጡ ለሁሉም በሚታየው መልኩ ወረቀት ላይ ያለ ይመስለኛል። መሬት ላይ የወረደ ኳስ አላየንም። ይህም ምንድነው? ከባህሪ ለውጦቹ አለመደረግ አንዱ አሁን ምርጫ ሲደርስ ትልልቅ ሴቶችን፣ ወጣቶችን ብቻ የደከመ ጎናችንን በማየት ገንዘብን መሰረት በማድረግ እየዞሩ በየቀበሌው አዳራሹም የነሱ፣ ቀበሌውም የነሱ፣ ወረዳውም የነሱ፣ ፖሊሱም የነሱ ስለሆነ ህዝቡን በማይረባ ጥቅም እያታለሉ አሁንም ከ300 ብር ባላነሰ ህዝቡን ሰላሙን ለመንሳትና ሀሳቡን ለማስቀየር ትልቅ ጥረት እያደረጉ ነው። ይህንን ኢዜማ በምን ሊታገለው ይችላል? እንዴትስ ሊያስቀር ይችላል?
ትላንትና ስሰማ ነበረ አንድ የሆነ ቦታ የወጣ እንደ gossip ሆኖ ወደ 3.2 ቢሊዮን ብር መድበዋል አሉ ለዚህ ለምርጫ። እኔ በኢትዮጵያ ውስጥ ምርጫ ተደርጎ ትክክለኛ ምርጫ ተደርጎ ገንዘብ ሲያሸንፍ አይቼ አላውቅም። ምናልባት ትክክለኛ ምርጫ ተደርጎ ስለማያውቅ ይሆናል። ግን አንድ ምሳሌ ልንገራችሁ። ምርጫ 97ን ያለን reference እንደው የተሻለ ምርጫ የተደረገበት ጊዜ ያ ስለሆነ ነው። ሚያዝያ 29 ትዝ ይላችኋል። ሚያዝያ 29 ሰልፍ ሲደረግ ትዝ ይላችኋል። በጣም ብዙ ያንን ስርዓት የሚቃወሙ ሰዎች ያለቀሱበት ቀን ነው። እኔ ሶዶ ውስጥ ይሁን የሆነ ቦታ ለ campaign ሄጄ ነበርና ስመለስ አንድ ልጅ እያለቀሰ ነው። ይሄ ውሻ ህዝብ ነው ያለው። Literally እንዴት አድርጎ ነው እንደዚህ በብዛት የሚወጣው? በጣም ብዙ ሰው ወጥቷል ተብሎ ነበረ። የዛ የቅዳሜ ቀን ትዝ ይላችሁ እንደሆነ። ግድ የለህም አልኩት። የሰው ልብ ምርጫ ላይ አይታወቅም። እስኪ የነገውን እኒና ከዛ እንፈርዳለን አልኩት። እና እኔ በነጋታው ሶዶ የካሱ ኢላላ በዚህ ሰሞን ቴሌቪዥን ላይ መቀሌ ያያችሁት እሱ በዛ ጊዜ በፍጹም እሱ መሸነፍ አለበት በሚል ህብረተሰቡ መምጣት አለበት ብሎኝ እዛ ሄጄ ነበርና ታስታውሱ እንደሆነ ስብሰባው የተጠራው በ8 ሰዓት ነው። በ4 ሰዓት ጠዋት አደባባዩ ሞልቷል። 4 ሰዓት ጠዋት ስብሰባው የተጠራው በ8 ሰዓት እና አንድ በጣም ደስ የሚለኝ መፈክር ነበር። ትላንትና ለ30 ብር፣ ዛሬ ለልባችን። እኔ 10 ጊዜ ገንዘብ ሲበተንበት ቢውል የኢትዮጵያ ሕዝብ የሚፈልገውን ይመርጣል ብዬ አምናለሁ። ከልብ ያምናለሁ። ገንዘብ አሸንፎት ደግሞ ገንዘብ የሰጠውን ከመረጠ ዜን የሚገዛውን መርጧል። እኔ ምን አገባኝ? ከዛ በኋላ ወደ አስተማሪነት እመለሳለሁ። በሰላም እንኖራለን ሁላችን። ያው አገዛዝ ወር ገዢዎች፣ መንግስቶች የህብረተሰባቸው ነጸብራቅ ናቸው ይባላል። የኢትዮጵያ ሕዝብ ለሱ ብቁ የሆነ መንግስት ለመምረጥ የመጀመሪያ እድል አለው። ይሄንን በገንዘብ ከሸጠው ግን ከዛ በኋላ እናወራለን ስለ ኢትዮጵያ። አይመስለኝም፣ በምንም አይነት አይመስለኝም። ያ ማለት ብልጽግናን ፓርቲ አይምረጥ አይደለም። በገንዘብ ተገዝቶ አይምረጥ። ጥሩ ናቸው ብሎ የተሻለ ያስተዳድሩኛል ብሎ ካሰበ ማንንም ይምረጥ፣ እኛ ምንም ችግር የለንም። በገንዘብ ግን ላይ ተመስርቶ መሆን የለበትም። ከዛ ውጭ ግን ገንዘብ በጣም በጣም አስፈላጊ የሆነ ሚና አለው በምርጫ ጊዜ። ታውቃላችሁ፣ ብዙ ታዛቢዎች እንትን ማድረግ አለበት። እንደዚህ አይነት ስብሰባዎች በየቦታው መደረግ አለባቸው። እነኚህ ሁሉ በጣም ብዙ resource ይጠይቃሉ። Therefore እንዲመረጡ የምንፈልጋቸውን ፓርቲዎች ማገዝ እንደ ህብረተሰብ ኃላፊነት አለብን። ዝም ብለን ድምፅ መስጠት ብቻ ሳይሆን በገንዘብና በፋይናንስ ማገዝ። ይሄንን ደግሞ በአብዛኛው እንድታደርጉ የምንፈልገው በየወረዳችሁ ያለውን የፓርቲ መዋቅርና ለምርጫ የተዘጋጁትን ሰዎች አጠናክሯቸው። Then እሱን ካደረግን then ጠንካራ ውድድር፣ ጠንካራ ፉክክር ማድረግ እንችላለን። ጥሩ ተፎካክረን ከዛ በኋላ ብንሸነፍ ግድ የለም፣ ግን በደንብ መፎካከር አለብን። So ለዛ መዘጋጀት አለባችሁ። በየወረዳው ይሄንን እንትን ማድረግ አለባችሁ። ገንዘብ ግን እንደዚህ በቀላሉ የኢትዮጵያን ሕዝብ ይገዛዋል ብዬ አላምንም።